ነው እሱ የሚጠይቁኝ?
ይኸውልሽ ሀና፣ አሁን የምጠይቅሽን ነገር ግን ሜሉ በፍጹም ማወቅ የለባትም።
ኧረ ችግር የለውም።
ሀና፣ የልጅነት ፎቶ ይኖርሻል እንዴ?
ማለት ጋሼ፣ ምን አይነት ፎቶ?
የትኛውን ፎቶ ቢሆን ችግር የለውም።
እንዴ ጋሼ፣ ምን ያደርግልዎታል?
እሱን ባትጠይቂኝ ደስ ይለኛል፣ ግን ይኖርሻል?
እኔ እንጃ፣ ያለኝ ግን አይመስለኝም።
በልጅነት ፎቶ ተነስተሽ አታውቂም እንዴ?
መነሳትማ ተነስቼ ነበር፣ ግን ያው
በቃ ቆይ ተይው ተይው፣ ገባኝ ልትይ የፈለግሽው ያው የነበረኝን እርግብ ወሰደችብኝ ብለሽ ሊሆን ይችላል። እንደሱ አይነት ፎቶ ሳይሆን ማንኛውም እዚህ ቤት ከመምጣትሽ በፊት የተነሳሽው ፎቶ ሊሆን ይችላል።
ስልክ ነበረኝ፣ ግን አዲስ አበባ ልንመጣ ስንል ስልክ የተሰርቆ ሌላ ስልክ ገዛ።
በጣም ነው የማመሰግነው።
እንዴ ኧረ እንደሱ አይባልም። አባት እኮ ልጁ የት እንደወደቀ የማየት ግዴታ አለበት።
ቢሆንም ግን እንደ ሰሞኑ ሁኔታክ በጣም ፈርቼ ነበር።
እንደ ሰሞኑ ሁኔታ ማለት?
ይኸው እንደ ወንድምና እንደ እህቴ አንተም ፊት ትነሳኛለህ ብዬ ፈርቼ ነበር።
እንዴ ልጆቹ ፊት ነስተውሻል እንዴ?
አላወኩም ለማለት ነው።
እውነት አላወኩም። ቆይ በምን ምክንያት?
ያው ፎቶ ምናምን ከተባለ በኋላ ጥሩ ፊት እያሳዩኝ አይደለም።
እሱን ነገር እኔም ሰምቻለሁ። እውነት ነው እንዴ?
ምኑ?
ማለት ይሄ ፎቶ የተባለው ነገር።
እንዴት ነው እኔን የምትጠይቀኝ አባዬ?
እኔም እኮ ግራ ስለገባኝ ነው። ምናልባት የሰላም ስልክ ላይ የተባለውን ፎቶ አይተሽው ከሆነ እኮ ብዬ ነው።
እኔ ከሰላም ስልክ ጋር ምን ያገናኘኛል?
አረ ምናልባት እኮ አይተሽው ከሆነ ብዬ ነው።
ቆይ ሲጀመር ፎቶ ነበር እንዴ?
እንዴት ማለት?
ፎቶ እኮ ስልኩ ላይ እንደነበር ነው እርግጠኛ ሆነ ማየትና ለማየቴን እየጠየከኝ ያለኸው።
Oh sorry፣ እንደዛ ለማለት እንኳን አልነበረም ፍላጎቴ። በጣም ይቅርታ።
እኔ አልተቀየምኩም። ይቅርታ ማለትም አያስፈልግም።
ይኸውልሽ የኔ ልጅ፣ ይሄን ነገር ለአንዴና ለመጨረሻ ጊዜ ለመቋጨት ለምን እንደዚህ አናድርግ?
ምን እናድርግ?
መቼም በልጅነትሽ መስቀሉን አድርገሽው የተነሳሽው ፎቶ ይኖራል። እሱ ለልጆቹ አሳይተን ለምን አንገላገልም?
መጀመሪያም አውቄው ነበር አባዬ።
ምኑን የኔ ልጅ?
እዚህ የመጣኸው ልጠይቀኝ ሳይሆን የሆነ ነገር ፈልገህ እንደሆነ አውቄ ነበር።
አረ እንደሱ ለማለት ፈልጌ አይደለም።
ጠልታችሁኝ ከሆነ ያን ያህል ርቀት መሄድ አይጠበቅባችሁ። እኔ ብቻዬን ነው የኖርኩት፣ ወደፊትም ብቻዬን መኖር እችላለሁ። ቤቱን ለቅቄላችሁ እሄዳለሁ።
እንዴ ምን ሆነሻል ሀሴት?
ባለፈው ወንድሜ መጥቶ ሲመረምረኝ ዋለ። ዛሬ ደግሞ አንተ፣ ነገ ደግሞ እህቴ፣ አያቴ መጥተው ሲመረምሩኝ ይውላሉ። ይሄ ሁሉ ስለመጣሁባችሁ ነው አይደል? እኔ 5 ሳንቲም ሳልፈልግ ተነስቼላችሁ እሄዳለሁ።
አረ እንደሱ ለማለት ፈልጌ አይደለም የኔ ልጅ። ታዲያ አሁን የት ለመሄድ ነው የተነሳሽው?
አባዬ ከዚህ በላይ ከተነጋገርን እታዘብሃለሁ። ከይቅርታ ጋር ሱቁን ለቀህልኝ ብትሄድ ደስ ይለኛል።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቤተሰቦች፣ የኖላዊ ድራማ ተከታታዮች፣ ኖላዊ ድራማ ተለቋል። Like፣ share፣ subscribe እያደረጋችሁ ውድ ቤተሰቦቻችን ተቀላቀሉ ማለት ነው። ወይዘሮ ሜላት በእርግብ ቤቱን በስሟ ልታዞርላት እንደሆነ ነግራታለች። እርግብም እጅግ በጣም ደስ ብሏታል ማለት ነው። ምክንያቱም የምትፈልገው እቅዷ ሁሉ እየተሳካላት ነው። አክስቷ እሷን የምትፈልጋት ለጥቅም እንደሆነም በደንብ ተገንዝባለችም ታውቃለችም ማለት ነው። እና አክስቷም ከማንም ጋር ትንዘላዘ አያገባኝም ብቻ እቅዴን ገደል እንዳትከቸው ምናምን ብላ ዝታባት አንገቷን ይዛ ልትገላት ደርሳ ነበረ። አሁን ግን ያው እቅዷ እየተሳካላት ነው ማለት ነው። ምክንያቱም እሺ ብላለች። ካልሆነ አንዱን ቤት በስምሽ አዞርልሻለሁ ምናምን ብላታለች ማለት ነው። ነገሯን ችላ ምን ብላ እቅዷን እያሳካች ነው ማለት ነው። ሜላትም እስካሁን ልትነቃና ልትረዳ ያልቻለች ሆናለች። መስፍኔም ሱቋ ድረስ ሄዶ እኔ የምልሽ እርግቤ ለምን የፎቶ ጉዳይ ምናምን ከሚባል ለምን የልጅነት ፎቶ ካለሽ እሱን አሳይተን ለምን ከነሰላም ጭቅጭቅ ከሁሉም ለምን አንገላገልም ይላታል። ነገር ግን እሷ ምንድን ነው እንደዚህ የምትሉ ካልሆነ ቤቱን ለቅቄላችሁ እወጣለሁ። እኔ ብቻዬን ነው የኖርኩት፣ ብቻዬን መኖርም አያቅተኝም። ስለዚህ ምንም አያሳስባችሁ፣ እኔ ብቻዬን መኖር እችላለሁ ምናምን ብላ ቅጭምቧ እያለች እውነተኛ ሰው መስላ ታሳምነዋለች። መስፍኔም በጣም ደንግጦ እንደዛ ለማለት ፈልጌ እኮ አይደለም ምናምን ብሎ እንትን ቢላትም አይ ውጣልኝ ውጣልኝ ከሱቅ ከዚህ በላይ አባዬ ክፉ እንዳንነጋገር ስለዚህ እንዳልታዘብ ብትሄድ ይሻላል ምናምን ትለዋለች። እሱም እሺ ብሎ ይሄዳል። ከዛ አክስቷን ጠርታ እንዲህ እንዲህ አለኝ ብላ ተነግራታለች ማለት ነው። አክስትየዋም አሁን ጥሩ ስራ ሰራሽ ምናምን ብላ ትወዳታለች ማለት ነው።
መስፍኔ በደንብ እንደነቃባት በደንብ እንደጠረጠረባት እሷም ታውቃለች፣ ወይዘሮ ባዩሽም ታውቃለች ማለት ነው። ሁሉንም ነገር እንደደረሰበት በደንብ ታውቃለች ማለት ነው። ምክንያቱም እየተከታተላት ነው። የሚላትን የባዩሽን ተንኮል ሴራ ያልተረዳች ሰው ብትኖር ወይዘሮ ሜላት ብቻ ናት። እሷ ከፈጣሪ እኩል ነው የምታምናት እንጂ ሌላ ማንም የሚያምናት ማንም የሚፈልጋት የለም። ውሸቷን እንደሆነ በደንብ ደርሰውባታል። ልጆቹም መስፍኔ ከድሮ የሚያውቃል ማለት ነው። ውሸቷን እንደሆነ እያስመሰለች እንደሆነ ለሜላት መጥፎ እንደሆነች ያው እሱ በደንብ ነው የሚያውቃል። እና ሜላት ግን ይሄ ነገር ምንም ሊገባትና ልትረዳው አልቻለችም ማለት ነው። ምክንያቱም ይሄ ነገር እንዴት እየተጠቀመችበት እንዳለ እየታየቻትም አይደለም። ሲቀጥልም ምንም አይነት ፍንጭ ነገር አታሳይም እሷ ማለት ነው። እምዬም እኔ ግን ይህች ሴትዮ ጥሩ ጓደኛዋ አትመስለኝም፣ በቃ እሷን የሚጎዳት ይመስለኛል ምናምን እያለች ለአባቷ ትነግረዋለች። ለአባቷ ስትነግረው አባትየው እንዴት እንደዚህ ያልሽ ልጄ ምን አይተሽ ነው ምናምን እያለ ይጠይቃታል ማለት ነው። ያው ሀና ታውቃለች ከእሷ ፊት ስትሆን ጥሩ እንደምትመስል ከእሷ አጠገብ ስትርቅ ግን ምን ያህል ለሜላት ጥላቻ እንዳለባት በደንብ ነው ተረዳቻት ማለት እና እንዳትጎዳ ትፈራለች። ያው ሀና እዛ ቤት እንዳትገቢ ትባላለች። እንዳትገቢ ብላ ከልክላታለች። በቃ እንዳትመጪ ብላ ስራዋን ሁሉ አቁማለች። ነገር ግን የሜላት ደህንነት ያሳስባታል። እችን ባዩሽ ምን ያህል መጥፎ እንደሆነች ስለምታውቅ ደህንነቷ ያሳስባታል ማለት ነው። ባዩሽ ግን ይሄ ነገር ሊገባት አልቻለም። ሰራተኛ መሄድ አለው በቃኝ መሄድ ፈልጋለሁ፣ ያም እየመጣ አንገቴን እያነቀ መስራት አልችልም፣ እኔ መኖር እፈልጋለሁ እያለች እንትን ብትልም እባክሽ በሰሌም ጉዳይ ከሆነ ምንም ችግር የለውም በቃ ምናምን ምናምን እባክሽ ትተሽኝ አትሄድ ብላ አሳምናት እንድትቀመጥ አድርጋታለች። ነገር ግን እሷ ልትወጣ የነበረው በእንትን ጉዳይ ነው፣ ባዩሽ ጉዳይ። ባዩሽ ስላስፈራራቻት ነው ያልሻለሁ ብላ አንገቷን ስላስፈራራቻት መኖር እፈልጋለሁ እኔ ከዚህ ጉድ መውጣት እፈልጋለሁ ብላ ነው ልትወጣ ያሰበችው። ከዛ ግን ሲለምኗት ምን ሲሏት እሺ በቃ እንደዚህ እየለመናችሁማ አልሄድም ብላ ነገር አለሙን ትታ ስራዋን ቀጥላለች ማለት ነው። ያው ባዩሽ የተረገመች ናት። አሁን ሴራዋ እየተጋለጠባት ነው። እውነታው ይወጣል ብዬ ተስፋ አደርጋለሁ። ቤተሰብ እስከዛው like፣ share፣ subscribe እያደረጋችሁ ቻናላችንን ተቀላቀሉ። አመሰግናለሁ ለነበረን።